Eenyu? Fiji.
በኢትዮጵያ ደቡብ ምዕራብ ክፍል በዳውሮ ዞን ኮረብታዎች ውስጥ ተሸሽጎ የሚገኘውን አዲሱን የጉዞ መዳረሻ ሀላላ ኬላን ይተዋወቁ። በኮረብቶች፣ ሰንሰለታማ ተራሮችና በግልገል ጊቤ 3 ግድብ አማካኝነት በተፈጠረው ሐይቅ የተከበበው ይህ ድንቅ ቦታ ጸጥታ የሰፈነበትና የተረጋጋ መንፈስን የሚያድስ ሆኖ በክልሉ ልብ ውስጥ ተንሰራፍቷል። ጸጥታንና እርጋታን ለሚፈልጉ፣ ታሪክ፣ ባህልና መልክዓ ምድርን ለሚያደንቁ ሁሉ ዝነኛ መዳረሻና ማራኪ መሸሸጊያ ሆኗል። ሀላላ ኬላ ሪዞርት የኢትዮጵያን የቱሪዝም ኢንዱስትሪ ለማጎልበትና ዓለም አቀፍ ደረጃውን የጠበቀ መዳረሻ ለማድረግ በማሰብ በጠቅላይ ሚኒስትር ዶክተር አብይ አህመድ አነሳሽነት በ2013 ዓ.ም. ይፋ በሆነው የገበታ ለሀገር ፕሮጀክት ስር ከሚገኘው የኮይሻ ቅርንጫፍ አንዱ ነው። ዓለም አቀፍ የቱሪስት መዳረሻ የሆነውና ሰፊ አካባቢን የሚያካልለው የኮይሻ ልማት በደቡብ ምዕራብ ክልል ውስጥ በኮንታ ልዩ ወረዳ እና በዳውሮ ዞን የሚገኝ ሲሆን ከአዲስ አበባ በደቡብ ምዕራብ 450 ኪሎ ሜትር ርቀት ላይ ይገኛል። ክልሉ በልዩ ልዩ ባህላዊ፣ ታሪካዊና ተፈጥሯዊ የቱሪዝም ሀብቶች የበለጸገ ነው። በተለይም ታላቁ የዳውሮ ግንብ፣ ካቲ ሀላላ ኬላ፣ አስደናቂው ግልገል ጊቤ ቁጥር 3 የኃይል ማመንጫ ግድብ፣ ልብ የሚሰውረው ጨበራ ጩርጩራ ፓርክ፣ በግንባታ ላይ ያለው አስገራሚው የኮይሻ ኃይል ማመንጫ ግድብ እንዲሁም በባህል የበለጸገው ጻራ ማህበረሰብ የዓለም አቀፍ ጎብኚዎች ትኩረት ያረፈበት ነው። በ16ኛው ክፍለ ዘመን በዳውሮ ነገስታት ስር ከነበሩ ጠንካራ አለቶች ስያሜውን ያገኘው ሀላላ ኬላ 12 ሄክታር መሬት ላይ የሰፈረ ጥንታዊ ቦታዎችና ለምለም ኮረብቶች ያጀቡት ቦታ ነው። ከባህር ጠለል በላይ በ900 እና በ1000 ሜትር ከፍታ ላይ ስለሚገኝ ከ25 እስከ 38 ዲግሪ ሴልሺየስ ሙቀት ያለው ቆላማና ዝቅተኛ ቦታ ነው። ቀዝቀዝ ያለው ከሰዓት በኋላውና ነፋሻ ምሽቱ ለቆይታ የሚመች ሲሆን ፀሐይ ስትጠልቅም ከነሙሉ ውበቷ ለማየት ያስችላል። በርካታ የተፈጥሮ በረከቶችን በአንድ ቦታ ስለሚያገኙበት ለተጓዦችና ለጎብኚዎች የሚመኙት አይነት አካባቢ፣ የሚወዱት አይነት የተረጋጋ የአየር ጠባይን ይዟል። ሪዞርቱ የሚከተሉትን ዓላማዎች አንግቦ የተሰራ ነው። ያሉንን ተፈጥሯዊና ሰው ሰራሽ ሀብቶች በማጎልበት፣ ማራኪነታቸውንና መስህባቸውን በመጨመር፣ ተደራሽነታቸውን በማስፋት፣ ለእይታ እንዲበቁ በማድረግ፣ ለሚመጡ ጎብኚዎች ጥቅም ላይ የሚውሉና አስደሳች እንዲሆኑ፣ የታላቁን የዳውሮ ግንብ ባህላዊና ታሪካዊ ሀብት ጠብቆ ማቆየት፣ ዘመኑ እንደሚጠይቀው አዳዲስ ነገሮችን በመፍጠር ጎብኚዎች በሚያዩትና በሚሰሙት በእንቅስቃሴያቸው ሁሉ ከዚህ በፊት በማያውቁት መልኩ አዲስ አይነት ቆይታ እንዲኖራቸው ጥሩ እይታን ፈጥሮ አካባቢውን ማስተዋወቅ ነው። የንድፉ ጽንሰ ሀሳብ የሚያተኮረው የታላቁን ሀላላ ኬላ ግንብና የዳውሮን ሕዝቦች ባህልና ታሪክ በማክበር ነው። ከዚህ በተጨማሪም ቱኩል በመባል የሚታወቀው የአካባቢው ነዋሪዎች ባህላዊ የስነ ህንፃ አሰራር ጥበብን በመከተል የቤቱ ውስጣዊ ክፍል አየር በደንብ እንዲያገኝ ጣሪያቸው ከፍ ተብሎ ተሰርቷል። በቤት ውስጥም ሆነ ከውጭ ያሉ አረንጓዴ ስፍራዎች በየግድግዳዎቹ ላይ ወራጅ ውሃዎች ስለሚኖሯቸው ለተፈጥሮ ይበልጥ መቅረቦ ይሰማዎታል። ሁሉም ቅንጡ ማረፊያ ቤቶች ወይም ቪላዎች አካባቢው ያለውን ተፈጥሯዊ የመልክዓ ምድር አቀማመጥ በመጠቀም ምቾታቸው ሳይጓደል ግላዊነታቸውም እንደተጠበቀ የተሰሩ ሲሆኑ በተጨማሪም በመስኮቶቻቸው መመልከቻና ሰገነቶቻቸው በኩል የአካባቢውን ውበት ያለ ገደብ ለመመልከት ያስችላሉ። ጣሪያቸውም ውብ ከሆነው አካባቢ ጋር ተዋህዶ ውበቱን ያጎሉታል። ሀላላ ኬላ ሪዞርት ሁለት ፕሬዚደንሻል ማረፊያዎች ሲኖሩት 18 ባለ አንድና ባለ ሁለት መኝታ ክፍል ቪላዎች፣ የስብሰባ ማዕከልና ሙዚየም፣ ምግብና መጠጥ ቤት፣ የመዝናኛ ማዕከል፣ ፀሐይ ስትወጣና ስትጠልቅ የሚመለከቱበት ምግብ ቤት ከተሟላ የመገልገያ እቃዎችና አገልግሎቶች ጋር ይዟል። 155 ሰዎችን የመያዝ አቅም ያለው የስብሰባ ማዕከል ሪዞርቱ ያሉትን አስገራሚ የመልክዓ ምድር አቀማመጥና የተፈጥሮ ጸጋ ያለ ገደብ ለማየት የሚችሉበት ነው። የመዝናኛ ማዕከሉ የአካል ብቃት እንቅስቃሴ መስሪያ፣ ከቤት ውጭ ያለ ሰፊ የመዋኛ ገንዳ፣ ስፓና የሐይቁን ማራኪ ገጽታ የሚያሳዩ ሰገነቶችም አሉት።
የፀሐይ መጥለቂያ መመልከቻ ቦታው የቋጥኝ አፋፍ ላይ ያለ ሆኖ ልዩ የጸጥታና የእርጋታ ቦታ ነው። የአ ቅርጽ ያለው ይህ የመመልከቻ ቦታ መልክዓ ምድሩን ከገደል አፋፍ ሆነው የሚያዩ አይነት ስሜት ይሰጣል። 270 ዲግሪ ተዟዙረው ከስር የተንጣለለውን ሐይቅና ዙሪያ ገባውን ከከበቡት የዳውሮ ውብ ተራሮች ጀርባ ፀሐይ ስትጠልቅ ለማየትም ይችላሉ። ኑ ሀላላ ኬላን ይጎብኙ። ራስዎን በተፈጥሮ፣ በታሪክና በባህል ውስጥ ያጥልቁ።